ከእግዚአብሔር ጋር ክርክር የለም። እገሌን ሰምተን ይህን ሳሰማኝ እንዲያውም አንዳንድ ሰው ይህን ያህል ዘመን ተመላለስኩ ያገኘሁትም የለ። እንዲያውም አንዳንዱ ለመልካም አስመስሎ ከውጭ ያሉ ልጆች ሲጠይቁት ረጅም ጊዜ በክርስትና ኖሬ ምንም ህይወቴ ለውጥ ሊያመጣ አልቻለም፣ ተስፋ እየቆረጥኩ ነው ይላሉ። በነገራችሁ ላይ ለውጥ መምጣት አለመምጣቱ እንዴት ነው የምታውቁት? እንዴት ዋላችሁ? እስኪ በህይወታችሁ ለውጥ አመጣን የምትሉ ሰዎች እንዲህ ትዕቢት እኮ ነው፣ ነውር እኮ ነው። በመጀመሪያ ደረጃ ለውጥ ይኑር አይኑር እግዚአብሔር ነው እንጂ አንተ እንዴት ልታውቀዋለህ? ስራህን ስራ፣ የተሰጠኸውን አገልግሎትህን ቀጥል፣ ትጋ፣ ልመናህን አጽና። አንዳንዱ ለምኛው እግዚአብሔር ሊመልስልኝ አልቻለም። ኧረ ተው መልሶልሃል። በምን መሰል የመለሰልህ? ቢያንስ አልቀሰፈ አይደለም እንዴ? ተው እንጂ እየተነፈስክ ነው እኮ። አንተ እግዚአብሔር ሰጠኝ አልሰጠኝ የምትለው ቅራቅንቦ በጣም ስታስቡት። በነገራችሁ ላይ እስኪ በጣም ብዙ ምኞት አለን አይደል? እግዚአብሔር ሁሉ ምኞታችንን ሰጥቶ እስትንፋሳችን ቢከለክለን እንመርጣለን? ንገሩኝ። ዓይንህን ያጥፋህና እስኪ ደግሞ አሁን ሌላ ነገር እስኪ ስጥ እግዚአብሔር ይሆናል ወይ? የመስማት አቅምህን ያጥፋው እስኪና እዛ በኋላ ትደሰታለህ። አንዳንዴ እግዚአብሔር ቢሊየን ትሪሊየን ከዛም በላይ የሆነ ነገር አድርጎልን ለዜሮ ነጥብ ምናምን ለምትሆን ነገር ለምን እግዚአብሔር ጋር እንከራከራለን? በአንተ ፊት ትልቅ የሚመስል ነገር ትልቅ አይደለም። ከዛ በላይ ትልቅ ነገር እኮ ክርስቶስ መድኃኔዓለም ሰጥቷል። ስለዚህ እኔ የምነግራችሁ ከእግዚአብሔር ጋር አትከራከሩ። ነቢዩ ቅዱስ ዳዊት ግን የሚጸልየው ጌታ ሆይ ኢትባእ ውስተ ቅስት ምስለ ገብርከ፣ ከባሪያ ጋር ክርክር አትግባ ማለት እግዚአብሔር ከሰው ጋር ስለሚከራከር አይደለም፣ ለፍርድ ከፊት አታቁመኝ ነው። ካቆምክ እሱ እኮ ነው። ቅድም ዛቅረብኩ ላይ ምንድን ነው የሚለው? በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ይላል። ባእስ ምንድን ነው? ጠብ፣ ክርክር ማለት ነው። ባእስ ማለት አራቂተ ኩሉ እምባእስ ማለት በእግዚአብሔር ፊት ከሚደረግ ክርክር የምታድን፣ ማንም ሰው በእግዚአብሔር ፊት ቆሞ ለፍርድ ቀርቦ መንግስተ ሰማያትን በፍርድ ማግኘት የሚችል የለም። ቅዱሳን እንኳ መንግስተ ሰማያትን በፍርዱ አይደለም በቸርነቱ ነው። ማንም ቢሆን እሱን ነው የሚያገኘው። ገባሽበት? ማን እንትን የለም ወይ ዝም ብለሽ መተኛት ነው። በህልምሽ ዳዊት ያስተምርሻል ራሱ። እና ዋናው ትልቁ ነገር ጌታ ሆይ እባክህ ከኔ ጋር ክርክር አትግባ፣ ማለትም አትመራመረኝ ነው። ጠላት ነፍሴን ከቧታልና ሕይወቴን በምድር ላይ ውስጥ አዋርዷታል። ቀድሞ እንደ ሞተ ሰው በጨለማ ውስጥ አኖሩኝ። ሰውነቴ በላይ አለቀችብኝ፣ ልቤ በውስጤ ደነገጠብኝ። በነገራችሁ ላይ ሞት ሲመጣ ነው ብዙ ጊዜ ይህች ኃይለ ቃል ወደንገጸኒ ልብየ በውስጤ ስርዓተ ፍትሐት ላይ የምትላት አለች። ወአንበሩኒ ውስተ ጽልመት ከመ ምውተ ትካት የምትለው አንዲት ኃይለ ቃል አለች። በእርግጥ ወአንበሩኒ ውስተ አዘቅት ታሕት የምትለው ሌላ አንቀጽ ላይ ነው ያለችው። ሞት ሲመጣ ሰዎች የሚሰማቸውን ስሜት ነው የሚነግረን። ሰውነቴ በላይ አለቀችብኝ፣ ልቤም በውስጤ ደነገጠብኝ። ሞት ትፈራላችሁ? ተውት። እንፈራማለንም አንፈራንም ብትሉ ያው ውሸት ነው ሁለቱም። ሞት ትፈራላችሁ? የእውነት ሞት አትፈሩ። ለምን መሰላችሁ? ሞትን የሚፈራ ሰው ዘወትር በእግዚአብሔር መንገድ ነው የሚኖር። ሞት አለብኝ የሚሉ ቅዱሳን ናቸው። ድጋሚ ልጠይቃችሁ፣ ሞትን ትፈራላችሁ? አትፈሩም። ይሄም ውሸት ነው። ምክንያቱም ሞት መጣ ቢባል አይደል በሩ እንኳ ቢዘጋ በመስኮት፣ መስኮት ቢዘጋ በጣራ ሰንጥቀን። ለምን ብትሉ ሞተ ስጋ እንደምትፈሩ እንደ አሕዛብ ማለት ነው። የቀድሞውን ዘመን አሰብሁ፣ ስራህንም ሁሉ አነበብሁ፣ የእጅህንም ስራ አነባለሁ። እጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። ልብ በሉ። አቤቱ ፈጥነህ ስማኝ አለ። እዚህ ላይ ሲደርስ አቤቱ ፈጥነህ ስማኝ። ቅዱስ ዳዊት ምን ደርሶበት ነው ፈጥነህ ስማኝ የሚለው? ታሪኩን በብዙ ታውቁታላችሁ። ቅዱሱ የሚጸልይላቸው በጥቅሉ ሁለት ነገሮች ነው ያሉት። የራሱ መከራ አለ፣ የዓለም መከራ አለ። ቅዱስ ዳዊት ፈጥነህ ስማኝ ሲል ተገብቶ እየተናገረ ያለ በብሉይ ኪዳን በነበሩ አበው ሁሉ ነው። ፈጥነህ፣ ምክንያቱም እግዚአብሔር ፈጥኖ ሰምቶ እነ ቅዱስ ዳዊት በምድር ጸጋ እግዚአብሔር ጎሎ፣ ምክንያቱም የረድኤት ዘመን ነው፣ የጸጋ ዘመን አይደለም። እኛ እኮ በምቾት ነው የምንኖረው። በብሉይ ኪዳን እኮ ጭንቅ ነው። በነገራችሁ ላይ በብሉይ ኪዳን አንድ ቅዱስ በአዲስ ኪዳን ካለ ከ100 ይበልጣል፣ ከ100 ቅዱሳን ይበልጣል።
ለምን ብትሉ በዛ ዘመን ረድኤተ እግዚአብሔር ነው እንጂ ጸጋ የለም። ዛሬ ጌታ ብሎናል አይደለም? ጽንዑ ኢትፍርሁ፣ ጽኑ አትፍሩ፣ እስመ አነ ሞይክዎ ለዓለም፣ እኔ ዓለምን አሸንፌዋለሁ። በአዲስ ኪዳን እኮ ሰይጣንን ለማሸነፍ አንድ ትምህርተ መስቀል በቂ ነው። በትክክል ስለማንጠቀምበት ነው እንጂ። ከነበረው ስቃይ አንጻር ቅዱስ ዳዊት የሚጸልይ ቅዱሳንን የብሉይ ኪዳን አበውን ሁሉ ወክሎ ነው። መከራ ስለበዛ እሱ ብቻ አይደለም፣ ሞተው የሚገቡ ሲኦል ነው። ስለዚህ ፈጥነ ስማኝ ማለቱ ፈጥነ ከሰማ እግዚአብሔር ፈጥኖ ከሰማ ዘንድ ወርዶ ማዳኑ ነውና ፍጡነ ስማኒ ማለት ሰው ሁን እባክህ ማለት ነው። እግዚአብሔር ምክንያቱም ፍቅር ሳቦ ለወልደ ኃያል እመንበሩ ወአብጽሖ እስከ ለሞት፣ የሰው ልጅ ፍቅር ነው የሳበው። የአዳም፣ የዳዊት፣ የአብርሃም፣ ይስሐቅ፣ ያዕቆብ የደጋጉ ነው። ሁለተኛው ግን ራሱን ወክሎ ነው። በመጀመሪያ ደረጃ ሳኦል የሚባል ሰው ያሳደዋል አይደል? ቅዱስ ዳዊት ፈጥነ ስማኝ ይለዋል። ቅዱስ ዳዊት የሚፈልግ ጌታ ቀብቶታል። ቶሎ ወደ ሹመት ወንበሩ መሄድ ይፈልጋል። ወደ ሹመት ወንበሩ መሄድ የሚፈልገው ስልጣኑን ተመኝቶት አይደለም። እግዚአብሔር ባስቀመጠው ቦታ ሆኖ እስራኤልን ማገልገል ይፈልጋል። ነገር ግን የቅዱስ ዳዊት የስደት ዘመኑ ስንት እንደሆነ ታውቃላችሁ? ስንት ነው? 18 አይደለ? ፈጥኖ ሰማው አልሰማው? ገና ስደት ከጀመረበት ጊዜ ጀምሮ ለ18 ዓመት ሙሉ ምን ይል ነበረ? ፈጥነ ስማኝ። ሰምቶታል አልሰማውም? ሰምቶታል። እንዴት ብትለኝ ሁለት ነገር እነግርሃለሁ። አንደኛ ፈጥነ ስማኝ ብሎ ሲለው እግዚአብሔር እየሰማው ነበረ። ወደ ወንበሩ ያለ ጊዜው አይመልሰው። በነገራችሁ ላይ እግዚአብሔር የዛሬ 10 ዓመት የሚያደርገውን እንቅ ብንል ዛሬ አያደርገው አይደለም። ዛሬ የዛሬ 9 ዓመት ከ12 ወር አያደርገው። ያቺ አምስቷ ጳጉሜን፣ አምስቷ ጳጉሜን ብቻ አይደለችም። ዕለተ መሪያው አንዷ ቀን እሷ ብቻ አይደለችም። አንድ ደቂቃ ቀርቶት እግዚአብሔር የሚያደርገው ነገር የለም። ምክንያቱም እግዚአብሔር የሚሰራ እያንዳንዱን በጊዜውና በሰዓቱ ብቻ ነው። ስለዚህ እግዚአብሔር ለአንተ የሚሰጠው፣ ለአንቺ የሚሰጠው፣ ለእኛ የሚሰጠው ነገር ካለ አለ ጊዜው አያደርገውም። ይህንን ብለን ስንናገር ግን እየለመንን ነው። እግዚአብሔር የሚያደርግበት ቀን ደርሶ እኛ ክፉዎች ብለን ብንገኝ ግን ያረዝመዋል። በነገራችሁ ላይ እግዚአብሔር ያለቀን እድሜ እንደሚጨምር ሁሉ ያለን እድሜ ይቆርጣል። ማሳያ ካላችሁኝ ሕዝቅያስ ዘመኑ አለቀ አይደል? ዘመኑ አለቀ፣ ትሞታለህ ተባለ። እድሜ የጨመረው የማንን ይመስላችኋል? የሰናክሬም እኮ ነው። ደህና ዋላችሁ። የሰናክሬምን 15 ዓመት ነው ለሕዝቅያስ የሰጠው። በቃ እግዚአብሔር ሲለምኑት ተጨማሪ ይሰጣል፣ ክፉ ሲሆኑ ደግሞ ያለውንም ይቆርጣል። እሱ እንድናስበው። ስለዚህ ቅዱስ ዳዊትን ሰምቶታል። አዎ ሰምቶታል። ለምን? ሳኦል ሊገድለው ሲል ማን ነው ሲያድነው የነበረ? ንገሩኝ። 18 ዓመት ሙሉ በትድግና ያቆየው ስለሰማው አይደለ? ሁለተኛ ነገር ፈጥኖ ሰምቶታል። 18 ዓመት በእግዚአብሔር ዘንድ ምን አላት? እስመ 10 ምዕት ዓመት ከመ ዕለት እንተ ትልማለም ኀለፈት። ራሱ ቅዱስ ዳዊት ይሆናል። 1000 ዓመት በአንተ ዘንድ እንደ ትናንት እልፍ ብላ ሄደች። ስለዚህ 18 ዓመት ምን አላት? በእርግጥ መከራ ውስጥ ላለፈ እንኳን 18 ዓመት 18 ደቂቃ ጭንቅ ነው አውቃለሁ። ማለት ግን ዞሮ ዞሮ ምንድን ነው እግዚአብሔርን አሁንም አድነኝ አሁንም አድነኝ እያለን ለምነው። መቼ የሚያድነን? ቅዱስ ዳዊት 18 ዓመት አድነኝ እያለው ዕለት በዕለት ሲያድነው ኑሮ መጨረሻ ላይ ግን ዋናውን ልመናውን ሰምቶ በቀባበት ስፍራ ላይ አስቀምጦታል። ስለዚህ ፈጥነ ስማኝ ሲለው የነበረ ቅዱስ ዳዊት ያን ያደርግለት ለሱ ብቻ አይደለም፣ ከልጁ አቤሴሎም ጋር አሁን እሰቡ። ቅዱስ ዳዊት 18 ዓመት የተሰደደ በበደሉ አይደለም፣ በቅናት ነው፣ ቀንቶበት ነው። አቤሴሎም ያሳደደው ግን በድሎ ያላችሁ። ቅዱስ ዳዊት ቤርሳቤህን ነካ አይደለም? ከዛ ኦርዮ ተገደለ በእሱ ትእዛዝ። ከዚያ በኋላ ናታን መጥቶ በምሳሌ በበግ በምን በምሳሌ ሲነግረው ሕያው እግዚአብሔርን በእኔ ሀገር ነው እንደዚህ የተደረገው፣ ስለ አንድ ፈንታ አራት እና አምስት ይከፍላል ብሎ ተናገረ አይደለም? ከፈለ። ልጆቹን አልከፈለም? አምኖንን ከፍሏል። ትዕማንን ከፍሏል። አይደለም? ወዲያው የተወለደውን ሕፃን ከፍሏል። መጨረሻ አቤሴሎምን ሲከፍል ግን ቀላል ክፍያ አይደለም። በነገራችሁ ላይ አስቡት፣ ቅዱስ ዳዊት ስለ በደሉ ዋጋ ከፍሏል።
እኛ ስለ በደላችን የከፈልነው ነገር የለም። በገዛ ልጁ ሲሰደድ ልብ በሉ። አቤሴሎም እኮ በእሱ ዘንድ ኢምንት ነው። ከቅዱስ ዳዊት ኃይል አንጻር አቤሴሎም አይደለም የዓለም ነገስታት ኢምንት ናቸው። ነገር ግን ልብ በሉ የገዛ ልጁ ነው። ዳዊት ደግሞ መፍቀሬ ውሉድ ነው። ልጁ ጋር እንዴት ብሎ ይዋጋል? የዚህ ዘመን ለጥቅም ሲባል ልጅ ማር ጋር መዋጋት አይደለም፣ ሌላም ደረጃ ይደርሳል። አሁን ሚሊዮነሩ ናችሁ። ለምሳሌ ባንክ ያለውን ሙሉ ንብረታችሁን አጭበርብሮ ሊወስድ እንደሆነ ልጃችሁ ብትደርሱበት ትመሩታላችሁ? ከዚያ በኋላ ራሱ ውርስ በሚሰጥበት ጊዜ እንኳን እንደው ታርቃችሁ ምናምን እንኳን ውርስ በሚሰጥበት ጊዜ ልክ በቀል እንደሚሉት ለሁሉ አውርሳችሁ ለእሱን የተረፈ መድኃኒት አለ የስኳር እሱን ቃም አይደለም የሚባል እንደዛ የሚባል መርፌውን ተወጋ አለ ተብሎ ይቀልዳል አይደል? በጣም ለሚጠላው ልጅ አለው ተብሎ ቀልድ ነው፣ ግን ውስጡ መራራ እውነት አለው። ለሁሉ አዳረሰና አባዬ ለእኔሳ ሲለው ለአንተማ ከኔ የተረፈ መርፌ አለ እሱን ተወጋ ብሎ አለው ይባላል። ምሳሌነት ያለው ነገር ይመስላል። ስለዚህ ቅዱስ ዳዊት ፍጡነ ስማኝ፣ ፈጥነ ስማኝ የሚለው ለምንድን ነው? የገዛ ልጁ ሲያሳደው በጣም ከባድ ነው። አይዋጋው ነገር እሱ ብቻ አይደለም። መንገድ ላይ ሲሄድ ሳሚ ወልደ ጌራ ትቢያ እየበተነ ድንጋይ እየወረወረ ሰደበው አይደል? ሰደበው። ፈጥነ ስማኝ አለው። አቤሴሎምን እግዚአብሔር የተበቀለው በዳዊት ዘመን አይደለም። ዳዊት ካለፈ በኋላ ማን የገደለው? ሳሚን ሰሎሞን ያስገደለው ልጁ በጊዜው። ምክንያቱም ራሱ ቅዱስ ዳዊት ምን አለ ሲሰድበው ወደ እግዚአብሔር እየጮኸ ለአቢሳ ግን ምን አለ? እናንተ የጽሩያ ልጆች ከእናንተ ጋር ምን አለኝ? እግዚአብሔር ስደበው ብሎታልና ይስደበኝ። ለምን ጠቡ ከእግዚአብሔር መሆኑን ማወቅ ጥሩ ነው። አንዳንዴ የሆነ ነገር ሲደርስብህ ቶሎ ብን ብለህ ከመናደድ ወይ ለምላሽ ከመሮጥ የመጀመሪያው ነገር ምንድን ነው? ለምን እንደዚህ ሆነብኝ ብለህ ጠይቅ። ጠቡ ከእግዚአብሔር ከሆነ ችግር ነው። ፍጡነ ስማ ላይ ፈጥኖ ሰማው። ልጁ አሳደደው፣ ልጁ ጠፋ፣ እሱ ወደ ዙፋኑ ተመለሰ። ፍጡነ ስማኒ። የቅዱስ ዳዊትን ነገር እናቆይና ሁለተኛው የምንመለከተው ነገር ከቅዱስ ዳዊት ቀጥሎ የእመቤታችንን ነው። ምክንያቱም በዝክረ ቅዱስ ዳዊት ሁለተኛው ወሳኝ ርዕሳችን እመቤታችንን የሚመለከት ነው። እመቤታችን ድንግል ማርያም መዝሙረ ዳዊት ትጸልይ ነበር ብዬ ከዚህ በፊት ተነጋግረናል። መዝሙረ ዳዊትን ትጸልይ እንደነበረ መገለጫው ምንድን ነው ካሉ ጸሎቷ ራሱ የተገነባ ከምንድን ነው? ከመዝሙረ ዳዊት ነው። ነፍሴ እግዚአብሔርን ታከብረዋለች ይላል አይደል? ታዐብዮ ነፍስየ ለእግዚአብሔር። ቃሉ ራሱ የማን ነው? ቅዱስ ዳዊት መዝሙረ ዳዊት ነው። ወትትሐሠይ መንፈሴ፣ እያንዳንዷን ቃል ብትመለከቷት እያንዳንዷ ቃል ከመዝሙረ ዳዊት ጋር ግንኙነት ያላት፣ ነገር ግን መንፈስ ቅዱስ እርሱ ባወቀ ለእኛ ከመዝሙረ ዳዊት ተውጣቶ ምጥን ብሎ ኃይል ያለው፣ በነገራችሁ ላይ በዚህ ዓለም አጋንንትን ለማሸነፍ በጣም ኃይል ያለው ጸሎት ማለት ጸሎተ እግዝእትነ ማርያም ነው። አታስታውሱም? ከዚህ በፊት ለምሳሌ እዚህ የጎንደሩ ምህላ አለ አይደለም? የጎንደሩ ምህላ የሚደረስበት ምክንያት የደብረ መጉና፣ የአንኮድብ፣ በዚህ አካባቢ ያሉት የአርማጭሆ፣ የሌሎችም ገዳማት ወደ 10,000 የሚደርሱ መነኮሳት ስለተሰዉበት ነው። ስፍራው ደማቸው ፈሷል። ታዲያ 9999ኙ ከመሰዋታቸው በፊት መጀመሪያ 9999 የመሩት 99 አባቶች ናቸው።